ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የምንመለከተው Binance ላይ እንዴት P2P trade መደራረግ እንዳለብን ሙሉ step ኡን የማሳያችሁ ይሆናል። Binance ላይ የኢትዮጵያን ብር በመጠቀም USDT ዎችን እንዴት እንደምንገዛ፣ የገዛነውን ደግሞ ወይም ደግሞ ያለንን currency ደግሞ እንዴት እንደምንሸጥ በዚህ ቪዲዮ ሙሉን step የማሳያችሁ ይሆናል። ወደ ቪዲዮ ከማለፋችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ እንደዚሁም ይህ ቪዲዮ ለብዙ ሰዎች ሊጠቅም ስለሚችል like አድርጋችሁ ጀምሩ። ቪዲዮን እስከመጨረሻው ደግሞ ተመልክታችሁ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ እንድታስቀምጡልኝ እጠይቃችኋለሁ። የ Binance account የሌላችሁ እንደዚሁም ደግሞ Binance ኣችሁን verify ላላደረጋችሁ ሰዎች እንዴት Binance account create አድርገን verify እንደምናደርግ የሰራሁት ሙሉ ቪዲዮ ስላለ ከላይ pin በማድረግላችሁ ወይም ደግሞ description box ላይ በማስቀምጥላችሁ link ገብታችሁ ሙሉን step ኡን ተመልክታችሁ Binance ኣችሁን verify ማድረግ ትችላላችሁ። Binance ኣችሁን verify ካደረጋችሁ በኋላ ግን እንዴት P2P trade መደራረግ እንዳለብን አሁን የማሳያችሁ ይሆናል። በእጅ ስልካችሁ እንደዚሁም ደግሞ በኮምፒውተር መጠቀም ትችላላችሁ። እናንተ በሚመቻችሁ አማራጭ መጠቀም ትችላላችሁ። እኔ ግን ማሳያችሁ ሰፋ ባለመልኩ እንዲታያችሁ በኮምፒውተር ነው ማሳያችሁ። እናንተ የምትፈልጉ ከሆነ ደግሞ በእጅ ስልክ እንዴት እንደሆነ አሳያችኋለሁ። Binance ኣችን ላይ ከገባን በኋላ መጀመሪያ ፊት ለፊት ላይ የሚመጣልን interface እንደዚህ ነው። አሁን ቀጥታ የምናደርገው trade የሚለው ውስጥ ከላይ mouse ኧን ተከትላችሁ trade የሚለው ውስጥ P2P የሚለው ውስጥ ነው የምንገባው። P2P ማለት person to person ነው። Person to person እንዴት trade እንደምንደራረግ እንመለከታለን። እንደምትመለከቱት trade ወደምንደራረግበት ቦታ አምጥቶናል። እዚህ ጋር ማስተካከል ያለባችሁ ብዙ ጊዜ by default USD ስለሚሆን ወይም ደግሞ በዶላር ስለሚሆን እናንተ USD የሚለውን ነክታችሁ ETB ማድረግ እንዳትረሱ። ምክንያቱም እኛ አሁን ላይ መግዛት የምንፈልገው በኢትዮጵያ ብር ስለሆነ፣ በ USD ሳይሆን በኢትዮጵያ ብር ስለሆነ መግዛት የምንፈልገው ETB ታደርጉታላችሁ። Filter አድርጎ በኢትዮጵያ ብር የሚሸጡ ሰዎችን ያመጣላችኋል ማለት ነው። እዚህ ጋር የምትመለከቱት አንዳንድ ነገሮች አሉ። የ payment method አለ። እናንተ የምትጠቀሙትን የ payment method filter ማድረግ ትችላላችሁ። እንደዚሁም ደግሞ region ኑን filter ማድረግ ትችላላችሁ። ነገር ግን ብዙ ጊዜ ሪጅኑ አሳሳቢ አይሆንም። ያው በኢትዮጵያ ብር የሚሸጥ ይሁን እንጂ የትም ሀገር ቢሆን እኛ ላይ ምንም የሚደርስ ነገር የለም። እናንተ የ payment method ኡን ካስተካከላችሁ በኋላ ሙሉ ነገሩን እንደዚህ አድርጋችሁ filter ማድረግ ትችላላችሁ ማለት ነው። ከላይ እንደምትመለከቱት currency ዎችን መምረጥ ትችላላችሁ። እናንተ የፈለጋችሁትን currency መግዛትም ሆነ መሸጥ የምትፈልጉትን currency መምረጥ ትችላላችሁ። ያው ብዙ ጊዜ የሚታወቁት ቢትኮይን እና USDT ፊት ለፊት ላይ ያሉ፣ እነ Ethereum ም የመሳሰሉት እነ BNB ም አሉ። እነሱን የፈለጋችሁትን እናንተ መግዛት የፈለጋችሁትን መምረጥ ትችላላችሁ። ነገር ግን ዛሬ እኔ በ USDT ስለሆነ ማሳያችሁ እዚህ by default USDT ላይ እንዳለ ይቀመጥ። እንደዚሁም ደግሞ ከላይ buy እና sell የሚል አለ። Already እኛ buy ስለፈለግን buy እናስቀምጧለን። እናንተ መሸጥ ከፈለጋችሁ sell ውስጥ የሚለው ውስጥ መግባት ትችላላችሁ። ፊት ለፊት ላይ እዚህ ጋር የምትመለከቱት የሚሸጠው ሰው username አለ። እንደዚሁም ደግሞ ከጎን price የሚለው ስር ደግሞ ዋጋ አለ። ይህን ቪዲዮ record እያደረኩበት ባለሁበት ሰዓት አንድ USDT 132 ብር ከ77 ሳንቲም ከ132 ብር ጀምሮ እየተሸጠ ነው ማለት። እንደዚሁም ደግሞ ሻጩ 574.30 USDT ብቻ ነው ያለው። So እናንተ ደግሞ ከዛ ስር limit አለው። እንደዚሁም ከዚህ በፊት order ያደረገውን ነገር ከስር መመልከት ትችላላችሁ። 912 order ኦችን ከዚህ በፊት አድርጓል። ከ912 ሰዎች ጋር trade ተደራርጎ 99.2% complete አድርጓል። ወይም ደግሞ ጥሩ feedback አለው። ጥሩ ነው። የዚህ ሰው በጣም ጥሩ ነው። ግን እዚህ ጋር እንደምትመለከቱት ከስር ብር ብሎ ከ10 ሺህ እስከ 76,249 ያስቀምጣል። ስለዚህ ይሄ ሻጭ limit አለ አስቀምጧል ማለት ነው። ከ10 ሺህ በታች አይሸጥም። እናንተ እንደዚህ filter እያራጋችሁ ከእናንተ ጋር የሚስማማ በጣም focus አድርጋችሁ ማየት ያለባችሁ ግን ከዚህ በፊት ምን ያህል trade አድርጓል፣ እንደዚሁም ደግሞ account ኡ verify ነው ወይ፣ የተሰጠው feedback ስ ምን ይመስላል የሚለውን በደንብ መመልከት አለባችሁ። ብራችሁንም እንዳትጭበረበሩ እሱ ነገር ላይ በደንብ focus ማድረግ አለባችሁ። እንደዚሁም ደግሞ የብር limit ኡ ከምን ያህል ብር ጀምሮ ነው ያ ሰው የሚሸጠው የሚለውን መመልከት አለባችሁ። አሁን እዚህ ጋር የምትመለከቱት 71 order ነው ያደረገው፣ 94% ነው positive respond ያለው ማለት ነው። ምንም አይልም፣ አሪፍ ነው ይሄ። እንደዚህ ያደረጋችሁ ከእናንተ የሚስማማችሁ አሁን እኛ መግዛት የፈለግነው 30 ዶላር ስለሆነ የ4,000 ብር ወይ ደግሞ ከ3,000 ብር ጀምሮ ያለ ነው እየፈለግን ያለ ነው። እዚህ ጋር 10,000 ብር ነው፣ የብዙዎቹ limit ከ10,000 ብር ጀምሮ ነው። 10,000 ይሄኛው ደግሞ ከ360 order አድርጓል። Limit ኡ 30,000 ነው። አሁን እዚህ ጋር አንድ አገኘን፣ 132 ብር ከ84 ሳንቲም የሚሸጥ አንድ ሰው አግኝተናል። ብዙ ጊዜ limitation limit ኡ እየወረደ ሲመጣ በዛው ልክ የሳንቲሞች ልዩነት ይኖረዋል። እንግዲህ መጀመሪያ ላይ ያየነው ሰውዬ 132 ከ77 ነበር። አሁን ግን እዚህ ጋር 132 ከ82 የተወሰኑ የሳንቲም ልዩነቶች ይመጣሉ። እናንተ እንግዲህ ዋጋ fair ነው ብላችሁ የምታስቡት ብዙ እናንተም እንዳትጎዱ ዋጋ fair ነው ብላችሁ የምታዩትን መግዛት ትችላላችሁ። Complete rate ኣቸው የወረደ ሰዎች ካለ ግን ብዙ ባትገዙ ከነሱ advise አደርጋችኋለሁ። ስለዚህ እኛ አሁን የምንገዛው ቅድም ካየነው ነው የ3000 ብር limit ያለው። ስለዚህ ቴሌብር ብቻ ነው ሰውየው የሚሸጠው። እስቲ ቴሌብር እየሰራ አይደለም ግን ሞክራለሁ ለእናንተ ብዬ አሳያችኋለሁ። Buy USDT ትሉታላችሁ። USDT ስገቡ እንግዲህ እንደምትመለከቱ እዚህ ጋር amount ኡን ያስቀምጥላችኋል። የምን ያህል ብር ዋጋ USDT መግዛት ትፈልጋላችሁ ይላችኋል። ወይም ደግሞ ከስር በትክክል የ USDT ውን ዋጋ ማስቀመጥ ትችላላችሁ። አሁን የ4000 ብር ነው መግዛት የፈለግኩት። 4000 ብር ብዬ ሳስቀምጥ 30.8 ዶላር ያደርግልኛል። እናንተ የምትፈልጉትን ያህል currency እዚህ ጋር መቀየር ትችላላችሁ። በብርም ካልፈለጋችሁ ወይም ደግሞ የ USDT ውን ዋጋ ከፈለጋችሁ፣ በ USDT ከፈለጋችሁ ከስርም የ USDT ውን ዋጋ ማስቀመጥ ትችላላችሁ ማለት ነው። እንደሱ ካደረጋችሁ በኋላ ቀጥታ buy USDT ነው የምንለው። አሁን በትክክል ልንገዛ ነው። Buy USDT የሚለው ውስጥ እንገባለን ማለት ነው። አሁን buy USDT የሚለው ውስጥ ከገባን በኋላ እዚህ ጋር ዝርዝር የሆነ ነገር ያመጣልናል። ሰውየው እንደምትመለከቱት ኦንላይን ላይ ነው። እዚህ ጋር የምንከፍልበትን ስልክ ቁጥር፣ የሰውየውን ስም አስቀምጦልናል። በዚህ 15 ደቂቃ ውስጥ መክፈል አለብን ማለት ነው። የከፈላችሁበትን የባንክ ወይ ደግሞ የቴሌብር የከፈላችሁበትን receipt screenshot አንስታችሁ ከስር attach አድርጋችሁ ለሰውየው ትልኩለታላችሁ ወይም ለሚሸጥላችሁ ሰው ትልኩለታላችሁ። Transfer notify seller የሚለውን እናንተ እሱን ትጫናላችሁ። እንደዚህ እያደረጋችሁ trade መደራረግ ትችላላችሁ። ከዚህ በኋላ ያለውን process ያላሳየኋችሁ screenshot ከገባ የ community guideline ጥሰሃል ብሎ ban እንዳያደርገኝ ነው። ያው የአንድን ሰው detail information ማሳያት ስለማይቻለው እንደዚህ ያደረግኩት። እንደዚህ አድርጋችሁ Binance ላይ P2P trade መደራረግ ትችላላችሁ። በቀጣይ ቪዲዮ ደግሞ በ Binance ላይ Binance ን በመጠቀም እንዴት እንደምንሸጥ የማሳያችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ peace out።